እሺ ውድ ተመልካቾቻችን፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ይዤላችሁ የቀረብኩት ቆንጆ የጨጨብሳ አሰራር ነው። ካለ ቅቤ የሚሰራ የጨጨብሳ አይነት ነው። አሁን ወደ አሰራሩ እንገባለን ማለት ነው። 2 ብርጭቆ ዱቄት፣ ግማሽ የሻይ ማንኪያ ጨው፣ 2 ብርጭቆ ውሃ፣ ከዛ mix አድርጎ መጋገር ማለት ነው። ሊጡን የመቅጠንና የመወፈር እናንተ ናችሁ ጠብ እያደረጋችሁ ማየት የምትችሉት። እና ከዛ በደንብ ከተቀላቀለ በኋላ መጥበሻችሁን አግላችሁ ቂጣውን መጋገር። አሁን ይሄው መጥበሻችንን አግለና ዘይቱ ግሏል። እዛ ቂጣችንን መጋገር እንጀምራለን ማለት ነው። በስስ በስሱ መጋገር። ከዛ ሲበስል እያወጣችሁ ከለሩ የሚያምር color ሲሆን አውጥታችሁ ከዛ ልክ ሲጨርሱ የቆራረሳችሁ ዘይት ውስጥ አንድ ላይ ሽት ይደረጋል በእጅ። ቂጣውን ከፈለጋችሁ በምጣድ መጋገር ሰው እንዳላችሁ ያለ ባላችሁ ነገር መጋገር ትችላላችሁ። ይኸው አሁን ቂጣችን ተጋግሮ አልቋል። በሳህን አዘጋጅተን እየቆረስን እንዲበርድ ማለት ነው። ከዛ ከበረደ በኋላ ቆራርሰን እናስቀምጠዋለን። ከዛ በሳህን ጎድጎድ ባለ ሳህን አንድ የሾርባ ማንኪያ በርበሬና እሱ ከ2 እስከ 3 የሾርባ ማንኪያ ዘይት አድርጎ መምታት። እዛ ቂጣው ይጨመርና አንድ ላይ ሽት ይደረጋል በእጅ። እጃችሁን ታጥባችሁ ማሸት ማለት ነው። ቂጣውን በርበሬው እንዲዋሃድ ማለት ነው። ከዛ ከተዋሃደ በኋላ መጥበሻ ላይ ሞቅ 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 ገልበጥ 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 ታረጉትና ትንሽ ደረቅ ሲል ታወጡታላችሁ። 2-3 ደቂቃ። ይኸው ጨጨብሳችን አልቆ በሚያምር መልኩ ቀርቦልናል። እስቲ እንቅመሰው። Wow፣ በጣም ነው የሚጥመው። ሰርታችሁ ሞክሩት። እስካሁን ስላዳመጣችሁኝ አመሰግናለሁ። ቀጣይ ስራችን እስከምንገናኝ ሰላም ቆዩኝ። ሰላም ሁኑ።